አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። በዚህ ሰዓት የሚያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላኮ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት አቤቱ ኃያሉ አምላካችን መድኃኔዓለም ሆይ ሚስጥሩን፣ ጥበቡን፣ እውቀቱን እንድትገልጽልን ማስተዋልን እንድታድለን በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ማህበራችንን አንድነታችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጻድቁ አባታችን ለአቡነ ሀብተ ማርያም በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ሀብተ ማርያም ረድኤትና በረከት በዛሬቱ ቀንም ታስበው ያሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የስንክሳር ትምህርታችን ሐምሌ 27 ይሆናል። የሐምሌ 27 ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 በዚች ቀን ተርኑጥ የሚባል አገር ሰው ቅዱስ አሞን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብፅ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተ። ወደ እንዴናው ገዢ ወደ አርያኖስም ቀርቦ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው፣ ስጋውን ሁሉ ሰነጣጠቀው። ረጃጅሞች በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ከዚህም በኋላ በዚያ ያሰቃዩት ዘንድ ወደ እስክንድሪያ ከተማ ሰደደው። ክብር ይግባውና ጌታችንም ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙን በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አሞንም ፈጽሞ ደስ አለው። ከዚህም በኋላ በዚያ ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦች ስለ እርሱ በጌታ አምነው በሰማዕትነት ሞቱ። ከውስጣቸውም ቴዎጲላ የምትባል ድንግል ነበረች። ወደ መኮንኑም ቀርባ እርሱንና የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነች። በእሳትም ውስጥ እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህም በኋላ ራሷን በሰይፍ ቆረጡ። የሰማዕትነትንም አክሊል ተቀበለች። ቅዱስ አሞንንም ብዙ አሰቃዩት፣ አባላዘሩንም ቆረጡ። ከዚህም ራሱን በሰይፍ ይቆርጡ ዘንድ መኮንኑ አዞ ቆረጡት። ተጋድሎውንም ፈጽሞ የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአሞን አባላቲሁ ዘቆስላ በቅንዋተ ሐጺን ዲቤሁ እለተ ተክላ እስከ አሰፈዎ አምላክ አምላክ ኪዳነ መሐላ ወሰላም አዲ ለድንግል ቴዎጲላ እንተ ምስሌሁ በሰይፍ መኮንን አክተላ። በዚችም ቀን የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊ ዮሐንስም በእስክንድሪያ ቤተ ክርስቲያኑ የከበረችበት ነው። የአዳም ልጅም ሴት ያረፈበት ነው። ሴትም 205 ዓመት ኖረ። ሄኖስንም ወለደው። ሄኖስንም ከወለደ በኋላ 707 ዓመት ኖረ። ወንዶችንም ሴቶችንም ልጆች ወለደ። መላ ዕድሜውም 912 ዓመት ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን ለዘላለሙ አሜን። ሐምሌ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሴት ነቢይ ወልደ አዳም፣ የአዳም ልጅ፣ በአቤል ሞት ፈንታ የተወለደለት ልጅ የአዳም ማለት ነው። ሴት ማለት ምትክ ማለት ነው። ሁለተኛ ቅዱስ ሕዝቅኤል ነቢይ፣ ነቢዩ ሕዝቅኤል ከአበይት ነቢያት መካከል አንዱ። ሶስተኛ ቅዱስ ዮሐንስ ወንጌላዊ ቀዳሴ ቤቱ። አራተኛ ቅዱስ አሞን ሰማዕት። ሐምሌ 27 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ለስም አጠራሩ ክብር ምስጋና ይግባውና ዓለማትን ሁሉ ፈጥሮ በመሃል እጁ የያዘ ኃያሉ መድኃኔዓለም የጌታችን የአምላካችን የመድኃኔዓለም የክርስቶስ ስቅለት ወርሃዊ ማለት ነው።
ሁለተኛ አቡነ መባጽዮን ጻድቅ፣ በመድኃኔዓለም ፍቅር የተጠሙ አባት፣ መድኃኔዓለምን ከመውደዳቸው ብዛት የተነሳ ችንካሩን አስበው ጉልበታቸው ላይ ሚስማር የቸነከሩ ታላቅ አባት አቡነ መባጽዮን፣ መከራውን አስበው ድንጋይ ተሸክመው የሚሰግዱ አባት፣ ድንጋይ ተሸክመው የሚሰግዱ፣ አመድ ላይ ተቀምጠው የሚጋደሉ አባት፣ ራሳቸውን እያስራቡ የመድኃኔዓለምን ዝክር የሚዘክሩ አባት፣ መድኃኔዓለምን እጅግ አድርገው የሚወዱት አባ መባጽዮን ወር በገባ በ27 ከመድኃኔዓለም ጋር ይታሰባሉ። ሶስተኛ ቅዱስ መቃርስ፣ የመነኮሳት ሁሉ አለቃ መቃርስ፣ ታላቁ አባት፣ የበረሃው ኮከብ፣ አጋንንት በአካል ተገልጠው በበዓት ውስጥ እሳት የሚወረውሩበት አባት፣ የአጋንንት ምክራቸውን እስከ መስማት የበቃ ታላቅ አባት፣ መቃሪ ሆይ አሸነፍከን እያሉት በመላእክት ክንፍ ተጭኖ ገነት ሲገባ መናፍስት እስከዚህ ድረስ እስኪገዳደሩት የተጋደለ አባት ነው መቃርስ። አራተኛ ቅዱስ ያዕቆብ ዘግሙድ። ይህም አባት የሚገርም ተጋዳይ ነው። መጀመሪያ በፋርስ ንጉስ ተታሎ ነበረ። የፋርሱ ንጉስ እሳት ያመልክ ነበረ። አታለለውና ወደ እሳት እንዲያመልክ አደረገው። መጀመሪያ ግን ክርስቲያን ነበር። ከዛ እህቱና እናቱ አንተ እምነትን ካድክ፣ ኦርቶዶክስ ተዋሕዶ እምነትን ቀየርክ፣ በቃ ከእንግዲህ ሚስትየዋ ከእንግዲህ አላውቅም አለችው። አላውቅም፣ ክርስቶስን ከካድከውማ እኔም አላውቅም አለችው። እናቲቷም እኔም አልወለድኩም አለችው። አይገርምም እህት ወንድሞች? እንዲህ አይነት በጣም የሚገርም እኮ ነው። አሁን እኮ እኛ እምነቱን ከዳ ሰለመ እኮ ሲባል ወይ ፕሮቴስታንት ሆነች ሲባል ምንም አይመስለንም። ሰለመች፣ አይ አይ በቃ በቃ የሆነ ለተወሰነ ጊዜ ከንፈርን መጥና ዝም ነው የምንለው፣ ዝም እንላለን በቃ። ግን አስቡት የቅዱስ ስምዖን የቅዱስ ያዕቆብ ወላጆች እናቲቱና ሚስትየዋ እስከዚህ ድረስ ነው። እናትየዋና እህትየዋ ከእንግዲህ አናውቅም አሉት። አናውቅም፣ እኛ ያዕቆብ የሚባል ከእንግዲህ አናውቅም፣ ፊታችንን እንዳታይ አሉት። የተመልከቱ፣ ፊታችንን እንዳታይ ብለው ጥቅስ እየጠቀሱ ከብዙ ምክሮች ጋር ላኩለት። መድኃኔዓለም አሁን የከዳኝ በኋላ እኔ እክደዋለሁ የሚለውን ቃል ማቴዎስ 10:32 እንደዚህ አይነት የመሰሉትን ጥቅሶች ጽፈው ላኩለት። አለቀሰ አለቀሰ ያዕቆብ። ከዛ በኋላ ረጅም ጸሎት ጸለየ፣ ሰገደው ለአምላኩ ለመድኃኔዓለም፣ ይቅር በለኝ አምላክ ያለ። ከዛ በኋላ ንጉሱ ፊት ሄደና ስማ፣ እኔ ከክርስቶስ ውጭ ሌላ አምላክ አላውቅም፣ የፈለግከውን አድርግ አለው። አስፈራራው። እኔ አይተህ ማታውቀውን ስቃይ ነው ማመጣብህ አለው የፋርሱ ንጉስ። ፋርስ ማናት ማናት ብያቸዋለሁ ከዚህ በፊት። በአሁን ሰዓት ማናት የሚነግረኝ?
ኢራን። ኢራን።
ኢራን። ቃሎት ያሰማልን እህታችን። ኢራን ማለት እሷ ናት፣ የኢራኑ ንጉስ ማለት ነው ባጭሩ። አሁን ዛሬ 96% ሙስሊም የሆነችው ሀገር፣ 96 ነው 97% ሙስሊም የሆነችው ሀገር ማለት ነው። እሳት ያመልክ ነበረ ንጉሷ በዛ ጊዜ። አይተህ ማታውቀውን ስቃይ አሰቃያለሁ፣ የፈለግከውን አድርጋለሁ፣ የፈለግከውን ብታደርግብኝ ከመድኃኔዓለም አትለየኝም፣ ከምወደው ፈጣሪ አትለየኝም። ድሮም አታለኸኛል አንዴ፣ ከዚህ በኋላ ግን አታታልለኝም አለው። እህት ወንድሞች፣ እንደ ኳስ ድቡልቡል እስኪሆን ድረስ ነው ያሰቃየው። እንዳለ ሰውነቱን ቆራርጦ ቆራርጦ፣ እጁን እግሩን ቆራርጦ፣ በቃ ደረቱና ጭንቅላቱና ደረቱ እስኪቀር ድረስ ነው በቃ እንዳለ ቆራርጦ ቆራርጦ የለቀቀው፣ የሚቆምበት እግር እስኪያጣ ድረስ። ማን? ቅዱስ ያዕቆብ። በኋላ ምን አለ? ወደ መድኃኔዓለም እንደዚህ ብሎ ጮኸ። ጌታ ሆይ ከዚህ በኋላ በፊት ለጸሎትም ሆነ የምቆምበት አካል የለኝም አለ። አሁን የምጠይቅህ ስለ እኔ አይደለም፣ ዓለሙን ሁሉ እንድትምርልኝ ለዓለሙ ሁሉ ነው የምጠይቅህ አለው። የዚህን ሰዓት መድኃኔዓለም ከሰማይ ድምፅ አሰማ።
የምወድ ያዕቆብ ሆይ አይዞ አትዘን፣ በአንተ ስም የተማጸነኝን በሙሉ ምሬልሃለሁ ዓለሙን ብሎ ቃል ገባለት። በአንተ ስም የተማጸነኝን ሁሉ። እና ቅዱስ ያዕቆብ በኋላ አረፈ። ሰያፊ መጣና አንገቱን ቆረጠው። ከዛ እናቱና እህቱ መሞቱን ሰሙ። በሰማዕትነት ማረፉን ሰሙና ደስ አላቸው። ይኸው እምነቱን ሲቀይር ያኔ አልቅሰው ነበረ። እምነቱን ሲቀይር መቀየሩን ሲሰሙ አለቀሱ። አሁን ደግሞ በሰማዕትነት መገደሉን እንደዛ ተሰቃይቶ መገደሉን ሲሰሙ ደስ አላቸው። Mic ዝጉልኝ። Mic እየዘጋችሁ ተቆጣጠሩ mic። እና በሰማዕትነት መሞቱን እንደዚህ ደረቱና ጭንቅላቱ ብቻ ቀርቶ መሞቱን ተሰቃይቶ ሲሰሙ ደስ አላቸው። ከዛ በኋላ ሄደው በድኑን አቀፉት። አያችሁ አይደል ወንድሞች፣ ክርስቲያን ማለት ይሄ ነው። ክርስቲያን ማለት እህት ወንድሞች፣ ለሰው ሊለቀስለት የሚገባው ሃይማኖቱን ሲቀይር ነው። ሃይማኖቱን ሲቀይር፣ ክርስቲያን ሆኖ ሳይሞት ሲቀር፣ በመንፈሳዊ ሕይወት ተመሳስሎ ጸጋያ የሚል እንትን ስም ያለሽ እባክሽ mic ዝጊልን። ጸጋዬ ነው ጸጋዬ ጸጋዬ ለማለት ነው። Mic ዝጉልን። Admin ኦች የት ነው ያላችሁት?
አይገኝም ወንድማችን። እሺ ቀጥል።
እህት ወንድሞች፣ ሰው ሊለቀስለት የሚገባው ሃይማኖቱን ሲቀይር ነው። ሌላ እምነቱ ሲገባ ያን ሊለቀስለት ሞተ። በቃ ያ ሰው ከመድኃኔዓለም እቅፍ ወጣ። ያ ለዛ ሰው ሊለቀስለት ይገባል። በቁም ሞቷል። ስጋው አልሞተም፣ መቃብር አልገባም እንጂ ነፍሱ ያለችው ሲኦል ናት ማለት ይቻላል። ያ ሰው ሞቷል ማለት ይቻላል። እምነቱን ከቀየረ ከመድኃኔዓለም እቅፍ ተለየ፣ ከመላእክት አንድነት ተለየ፣ ከጻድቃን ሰማዕታት ተለየ። በቃ ያ ሰው ሞተ የሚባለው ያኔ ነው። እኔ አስታውሳለሁ እንትን አንዲት ሴት የስለት ልጅ እኮ ናትና እምነቷን ቀይራ ጴንጤ ሆነች። እምነቷን ቀይራ ወደ ጴንጤ ስትገባ እመቤታችን በህልሟ መጣች። ለእመቤታችን የተሰጠች እኮ ናት። የተሳለ ልብ እያሳየች፣ በጦር የተወጋ የተሳለ ልብ እያሳየች እመቤታችን አየሽ የኔንም ልብ እንደዚህ ነው የወጋሽው አለቻት። የኔንም ልብ ያደማሽው እንደዚህ ነው፣ እንደዚህ ነው የወጋሽው። አይገርምም? እምነቷን ስለቀየረች እኮ ነው፣ ወደ ፕሮቴስታንት እምነት ስለገባች። የኔንም እምነት እንደዚህ ልብ ነው የወጋሽኝ አለቻት። በኋላ ልጅቷ ደንግጣ ተመለሰች ወደ ክርስትና። አያችሁ አይደል? ሰው ወደ እስልምና ወደ ፕሮቴስታንት እምነት ሲገባ ነው ሊለቀስለት የሚገባው። ሞታ ያ ሰው ሞተ። ያ ሰው ነፍሱና ስጋው አልተለያየም እንጂ ሞቷል። እና እነኚህ ቅዱሳን የቅዱስ ያዕቆብ ወላጆች በእውነት ለሁላችን ተምሳሌቶች ናቸው። በኋላ ደስ ብሏቸው እንትን ቀበሩት፣ በድኑን አንስተው ማለት ነው። እና ታሪኩን በዛው ልንገራችሁ ብዬ ነው። አምስተኛ ቅዱስ ገላውዴዎስ ሰማዕት ንጉሰ ኢትዮጵያ። ቅዱስ ገላውዴዎስም ሰማዕት ነው። ይሄም ሙስሊሞች ናቸው ጨፍጭፈው የገደሉት። በነገራችን ላይ ሙስሊሞች በዛ ጊዜ የነበሩ ሙስሊሞች ናቸው። የስቅለት ቀን መጋቢት 27 ቀን ንጉሱ ደስ አይልም? እንደዚህ አይነት የተባረከ ንጉስ እኮ ኢትዮጵያ ነበራት። እንዲህ አይነት ንጉስ ኢትዮጵያ ነበራት እኮ ያኔ። የዛሬን አድርገውና ድሮ የስቅለት ቀን ቤተ መንግስቱ የሚቀመጥ ንጉስ ሳይሆን ያላት ቤተ ክርስቲያን ሄዶ ትጥቁን ፈቶ ኪርያላይሶን እያለ የሚሰግድ ንጉስ ነበራት። ገላውዴዎስ እንደዚህ አይነት ንጉስ ነበር። በነገራችን ላይ ድንገት ሙስሊሞች መጥተው ጨፍጭፈው ገደሉት። ቤተ ክርስቲያን ገብተው ሳይዘጋጅ ወታደሮቹ እባክህ ንጉስ ሆይ ትጥቃችን እስከምናዘጋጅ ድረስ ወደ ኋላ እንሽሽ ብለው ቢመክሩት የለም የለም፣ እስከዛ ድረስ ቤተክርስቲያን ሲፈርስ ማየት አልፈልግም፣ ክርስቲያኖች ሲገደሉ ማየት አልፈልግም፣ የመጣው ይምጣ ብሎ ባሉት እሱ ጋር ባሉት ጥቂት ሰራዊቶች እንትን ተዋጋ። የኋላ ኋላ ግን እነሱ ጠንክረው ስለመጡ ጨፍጭፈው ገደሉት። ከፈረሱ ላይ አውርደው ገደሉት። ቅዱስ ገላውዴዎስ የኢትዮጵያ ባለውለታ።
ንጉሠ ኢትዮጵያ ሰማዕት ነው። ቅዱስ ቢፋሞን ጻድቅና ሰማዕት። ይህም ቅዱስ በጣም እጅግ እጅግ ገድለኛ አባት ነው። ቅዱስ ቢፋሞን ገና በልጅነቱ የተመረጠ አባት፣ በጣም በተጋድሎ በተለይ በጾም እያከፈለ የሚጋደል ታላቅ አባት ነው። ሁለት ሁለት ሶስት ሶስት ቀን በሳምንት አንዴ የሚመገብ ታላቅ ቅዱስ ነው ቅዱስ ቢፋሞን። ሰማዕትነቱም ደግሞ በጣም የሚገርም ሰማዕት ነው። ነገስታት እየተቀባበሉ ነው የሚያሰቃዩት። አርያኖስ ሲያሰቃየው እንደገና ለዲዮቅሊጥያኖስ፣ ዲዮቅሊጥያኖስ ሲያሰቃየው እንደገና መክስሚያኖስ፣ መክስሚያኖስ ሲያሰቃየው እንደገና ሄሬኔዎስ፣ እንዲህ እየተቀባበሉ ነው ያሰቃዩት። እጅግ በጣም ስቃይ ያበዙበት ታላቅ አባት ነው ቢፋሞን። የእመቤታችን ወዳጅ ነው። እመቤታችን እየተገለጠች ታጽናናው ነበር። ሰባተኛ ማር ቅዱስ ፊቅጦር። ፊቅጦርም ልክ እንደዚሁ እሱም በጣም ገድለኛ አባት ነው። ፊቅጦርም የመኳንንት የነገስታት ዘር ነው። የፊቅጦር አባት የንጉሱ አማካሪ ነበረ፣ የዲዮቅሊጥያኖስ አማካሪ ህርማኖስ ይባላል። እናቱ ማርታ ትባላለች። ማርታ ክርስቲያን ናት። አባቱ ህርማኖስ ጣዖት አምላኪ ነበረ። በኋላ ትጥቁን ፈቶ ነው እኔ ክርስቲያን ነኝ ብሎ አባቱን ይመክረው ነበር። አባዬ እባክን ጣዖት አምልኮ አይጠቅምም፣ እባክን ምክሬን ስማ እያለ አባቱን ወደ ክርስትና እምነት ለማምጣት ያላደረገው ጥረት የለም። ፊቅጦር አባዬ እባክን ይህን ጣዖት አምልኮትን ተወው፣ ኃላፊ ነው፣ ምን ያደርግልሃል? ክርስቶስን አምልከው፣ በኋላ ከከዳው እሱም ይከዳል፣ አላውቅም ይላል። በኋላ ተው አባዬ እያለ ይመክረው ነበር። ተው እባክንስ ክርስቲያኑን ተጠመቅልኝ፣ ከዛ ንስሐ ገብተህ ቁረብልኝ እያለ ይማጸን ነበር። ዛሬ እህቶቼ ወንድሞቼ፣ እናንተ ወላጆቻችሁ እንደምትጨቀጭቋቸው፣ ንስሐ ግቡ እያላችሁ እንደምትጠይቋቸው፣ ስጋው ደሙን ተቀበሉ እያላችሁ እንደምትጠይቋቸው እሱም ይጨቀጨቀው ነበር አባቱን። አባትየው ግን እንኳን ሊሰማው ይቀርና ሄዶ በዲዮቅሊጥያኖስ ፊት አጣለው። ልጄ ክርስቲያን ነው ግደለው አለው። አይገርምም? ልጆች በአባቶቻቸው ላይ፣ አባት በልጁ ላይ ይነሳል የሚባለው ነገር ተፈጸመ። አያችሁ አይደል? አባት በልጁ ላይ ይነሳል፣ ልጅ በአባቱ፣ አባት በልጅ፣ ወላጆች በልጆቻቸው ላይ ይነሳል የተባለው ነገር ተፈጸመ። ሄዶ ንጉሥ ሆይ ይሄ ልጄ ክርስቲያን ነው፣ ስለዚህ ግደለው ብሎ አሳልፎ ሰጠው። ግደለው። ዲዮቅልጥያኖስ አባበለው፣ እንደ አባትህ ታዛዡን እኔ ሾመሃለሁ፣ መኳንንት አድርጌ ሾመሃለሁ፣ እምቢ ካልክ ግን የስቃይ ልክ ጥግ አሳያለሁ አለው። ፊቅጦር ክርስቶስን በምትወደው ጊዜ እኔ እወድ ነበረ፣ በጠላው ጊዜ ጠላው፣ የፈለግከውን አድርግ፣ ምንም ብትል ምንም ብታረገኝ ምናልባት ስጋዬን ልታሰቃይ ትችላለህ፣ ነፍሴ ግን አታገኛትም አለው። እምነቱ በጣም ደስ ይል ነበር። የእውነት የቅዱስ ፊቅጦር የፈለግከውን አምጣ፣ አንተ የምታመልከው አምላክ ድንጋይ ነው። ይሄ አርጤምስና አጵሎን እያልክ የምትሰግድለት ድንጋይ ነው፣ አይሰማም፣ ዓይን አለው አያይም፣ አፍ አለው አይናገር፣ አፍንጫ አለው አያሸት፣ ስለዚህ ድንጋይ ነው ሰማህ ሲለው ንጉሱ ተናደደ። ከዛ አንገቱ ላይ ገመድ አስገብቶ ነው ወደ እስክንድሪያ እያስጎተተ ይዞ የወሰደው። እና ፊቅጦርም ለእኛ ትልቅ በእውነት አሁን ላለ ነው ለምንጋደል፣ በጾም በጸሎት በስግደት ለምንጋደል በጣም ተምሳሌት ነው። መድኃኔዓለምም ገና ነፍሱ ከስጋው ሳትለይ እስር ቤት እያለ ነፍሱን ወስዶ የክብር ቦታዎችን በመንግስተ ሰማይ አሳይቶታል። በጣም ከባድ ስቃይም ተሰቃይቶ ነበረ ፊቅጦር። በኋላ የድል አክሊል ተቀዳጀ እና ወራዊ በዓል ወር በገባ በ27 እሱም ይከበራል ለማለት ያክል ነው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው። ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልን ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን።
ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ያምራን፣ ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ስንክሳሩን አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ቅዱስ አሞን በሰማዕትነት ያረፈበት ቀን ነው። ይህ ቅዱስ ወደ ላይኛው ተርኑጥ ከሚባል ሀገር የተገኘ ታላቅ ቅዱስ ሰው ነው። ይህ ቅዱስ ታዲያ በሚኖርበት ጊዜ ወደ ላይኛው ግብፅ ሄደ። ላይኛው ግብፅ እና ታችኛው የሚባል አለ እና ወደ ላይኛው ግብፅ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተ። ይሰቃዩ ነበረ። በልዩ ልዩ ስቃይ፣ በመንኮራኩር የሚሰቃይ አለ፣ በመስቀል ተሰቅሎ የሚሰቃይ አለ፣ በፈረስ ጭራ ተጎትቶ በፈረስ ጭራ ታስሮ የሚጎተት አለ። ብቻ ስቃያቸው ብዙ ነው። ያለ እረፍት የሚገረፍ ክርስቲያን አለ። ያለ እረፍት የሚገረፍ አለ። እንደዚሁ ደግሞ ብረት አግለው ሰውነቱን በብረት በጋለ ብረት ሰውነቱ የሚጠበስ ክርስቲያን አለ። በጦር ሰውነቱ የሚሰነጣጠቅ ክርስቲያን አለ። ብቻ ስቃያቸው ብዙ ነው፣ ተነግሮ አያልቅም። ለአንበሳ የሚጣል ክርስቲያን ነበረ። ለአንበሳ የሚጣል ክርስቲያን እኮ ነበረ በዛ ጊዜ። በተለይ ሮማ የምትባል ከተማ ላይ የውድድር መዝናኛ ተብሎ የተዘጋጀ እንትን አለ። አሁን ዛሬ ስታዲየም አለ አይደል? ስታዲየም እግር ኳስ ተጫዋቾች የሚጫወቱበት ስታዲየም ላይ ጨዋታው የሚመልከት ሰው አለ፣ ተጫዋቾች አሉ አይደል? ሜዳ ላይ ልክ እንደዛ እንደ ስታዲየም አይነት የተሰራ ነበረ በሮም ጊዜ ያኔ። እና ሰው ታዳሚ ይቀመጣል፣ መሀል ላይ ደግሞ አንበሶች ይለቀቁ ነበረ በሮማ ጊዜ ያኔ በዘመነ ሰማዕታት ጊዜ። እና ስታዲየሙ ላይ አንበሶች ይለቀቃሉ፣ ነብሮች ይለቀቃሉ፣ አራዊት ይለቀቁና ከዛ በኋላ ክርስቲያኖች እዛ ውስጥ ይጨመራሉ። አናብስት ያሉበት ቦታ ላይ ክርስቲያኖችን ይወረውሯቸው ነበር። ያሳዝናል። እናት እኮ ልጇን ይዛ እዛ ስታዲየም ውስጥ የሚያስገባት ሁሉ ጊዜ ነበር። አንበሳው ልጇን ነጥቆ የሚበላባት እናት ነበረች። አንበሳው የልጇን ጭንቅላት ወስዶ ሌላ አካሉን ታቅፋ የምትታይ ልጅ እናት ነበረች። በዛ ጊዜ አንበሳው ልጇን ነጥቆ እጁን ይዛ የልጇን እጅ ይዛ የምታለቅስ እናት ነበረች። ያኔ ነገስታቱ ሁሉ ከሃዲያን ሁሉ ይሄ ጣዖት አምላኪያን በሙሉ ላይ ተቀምጠው ይስቁ ነበረ፣ መጠጥ እየጠጡ በክርስቲያኖች ስቃይ፣ በክርስቲያኖች ሞት ክርስቲያኖች ከአንበሳ ጋር ሲታገሉ፣ ከድቦች ጋር ሲታገሉ ያኔ ይስቁ ነበር እነሱ ይደሰት። መዝናኛ ክርስቲያን እኮ መዝናኛ ነበረ። በቃ መዝናኛ፣ የአረማውያን መዝናኛ ሆኖ ነበር። ለዛ እኮ ነው ቅዱስ ጳውሎስ እስከዚህ ሰዓት ድረስ እንራባለን፣ እንራቆታለን፣ እንጎሰማለን፣ በገዛ እጃችን እየሰራን እንደክማለን፣ ሲሰርቡን እንመርቃለን። ክርስቲያን እኮ ሲሰደብ ኖሮ አንተ ድንጋይ ሲባል በጣም ይመርቅ ነበረ። በዚህ ሰዓት ይመርቅ ነበረ። አንተ እንደዚህ ሆንክ ሲባል እሱ ይመርቃል፣ አይራገምም። እስከ ሲሰርቡን እንመርቃለን፣ ሲያሳድዱን እንታገሳለን። ሲያሳድዱን ክፉ ሲናገሩን እንማልዳለን። ይኸው ለምን እንዲያረግ ተብሎ ሲያንጓጥጡት የዛን ጊዜ ክርስቲያን አይደለም እኮ ጌታዬ፣ እኔ አላወቅኩም፣ እኔ እንደዚህ ሂድ ከዚያ እንደ ውሻ ነበር የሚታዩት። ክርስቲያን እንደ ውሻ ነበር የሚታየው። የክርስቲያን መብት የሚባል ነገር የለም። ክርስቲያኖች መብት የላቸውም። አራዊትና ክርስቲያን እንደ እንትን ነበር የሚታዩት። በቃ አራዊት አሁን ከተገኘ ይገደላል አይደል? ያዙት፣ ያው አንበሳው እየሮጠ ነው ተብሎ ጦር እንደሚወረወርበት ክርስቲያንም በቃ እንደዛ ነበር የሚቆጠረው። እስከዚህ ድረስ ተንቀን ነበር፣ ተዋርደን ነበር። ሲሰድቡን እንማልዳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ ሆነናል ነው ያለው እኮ ቅዱስ ጳውሎስ። የዓለም ጥራጊ፣ የሁሉም ጉድፍ ሆነናል። ክርስቲያን እንደዚህ ነው በቃ የተናቀ ሆኖ ነው የሚኖረው በዚች ዓለም ላይ። ክርስቲያን ሆነ ለምን አልተከበርኩም ብለህ የምታስብ ከሆነ ተሳስተሃል ወንድሜ። ክርስቲያን ሆነሽ ለምን አልተከበርኩኝም፣ ክርስቲያን ካላከበራችሁም ብሎ አይቆጣም። ለሱ በዚች ዓለም ላይ መናቅ ደስታው ነው፣ በቃ ደስታው። ከተናቅ ከተሰደብክ አንተ እድለኛ ነህ፣ በዚች ዓለም ላይ እድለኛ ነህ። መሰደብን እንደ እድል የምንቆጥርበት ህይወት እኮ ነው ክርስትና። መሰደብን እንደ ምርቃት የምንቆጥርበት። ከኔና ከእናንተ ወንድሞች ሲሰደብ እንደ ምርቃት የሚቆጥር አለ? ሲሰደብ እንደ ምርቃት የሚቆጥር የለም፣ የለም። እንዴ ለምን ያዙኝ ልቀቁኝ የምንል አይደለን እንዴ? እንተዋወቃለን እኮ ያዙኝ ልቀቁኝ የምንል እኮ ነን። እንዴ እንዴት ይሰርበኛል? እንዴት ትሰርበኛለች? ምን መስደብ ብቻ ገና ለገና ወይ ከተገላመጥ አንድ ሰው ከተገላመጠሽ እንዴት ይሄ ሰው ይገላመጠኛል? እንዴት ትገላመጠኛል? እንዴት ነው ሰላም ካላለችሽ ሰላም ካላለክ እንዴት አኮረፈኝ ብለን እኮ ነው የምንናገረው። እንዴት ሰላም ሳይለኝ እንዴት ዘግቶኝ ያልፋል? እንዴት ዘግቶኝ ያልፋል? እንዲህ አይነቱ ህይወት ውስጥ እኮ ነን ያለነው። እማምላክ አሁን ክርስትና በእኛ ህይወት ነው የሚንጸባረቀው። በእኛ አይነቱ ህይወት ነው የሚንጸባረቀው። እህት ወንድሞች ያሳዝናል እኮ በዛ ጊዜ የነበሩ ክርስቲያኖች እኮ እንዲህ አይነት ህይወት ነው ያላቸው። ሲሰርቡ የሚመርቁ፣ ስድብን እንደ ምርቃት የሚቆጥሩ ናቸው። እና ታዲያ እነኚህ ክርስቲያኖች ታምር ቢያደርጉ ይደንቃል እንዴ? ታምር ደግሞ የማድረግ ኃይል ነበራቸው። በዛ ጊዜ ያሉ ክርስቲያኖች ሰራተኛ ሆነው ይቀጠራሉ። ልክ እንደናንተ አሁን እናንተ ማዳም ቤት ትቀጠራላችሁ አይደል? ማዳም ቤት አሁን ተቀጥራችሁ እንደምትሰሩት ባሪያ ሆነው ደግሞ እነሱ ይሰሩ ነበረ ክርስቲያኖች። በዛ ጊዜ የነበሩ ክርስቲያኖች ተቀጥረው እኮ አይደለም፣ ተቀጥረው ብቻ ሳይሆን ባሪያ ሆነው፣ ባሪያ ደግሞ ታውቋላችሁ አይደል? ያለ ደሞዝ ነው የሚያገለግለው ባሪያ። የባሪያና የሰራተኛ ልዩነታቸው ሰራተኛ እየተከፈለው ነው፣ ወራዊ ደሞዝ አለው። ባሪያ ግን ያለ ደሞዝ ነው። በቃ ምግብ ይሰጠዋል፣ የሚበላው የሚጠጣው ይሰጠዋል። ባርነት ማለት ነው። በቃ ክርስቲያን እንደዛ ሆነው ይሰሩ ነበር። በዛ ሰዓት እንደዛ ሆነው ባሪያ ሆነው ይሰሩ ነበር። እና ይገርማቸዋል፣ ባሪያ ሆነው እየሰሩ ግን መንፈሳዊ ሕይወታቸው በጣም የሚገርም ነው። ይጸልያሉ፣ ይሰግዳሉ፣ አብዝተው ይሰግዳሉ፣ ይጸልያሉ። ባገኙት አጋጣሚ ሁሉ ወንጌል ይሰብኩ ነበር። ባገኙት አጋጣሚ ወንጌል ይሰብኩ ነበር። ባሪያ ሆነው ገብተው ጌታውን ክርስቲያን ያደረጉ ነበር። እዛ ያሉትን እንዳለ ሰዎች የቤቱን ባለቤት ሁሉ ኃላፊ ጨምሮ ክርስቲያን ያደረጉ ነበር። አሁን ለምሳሌ ከዛ መካከል አንድ ሰው ከሞተ ከቤት መካከል ጸሎት ያደረጉና የሞተውን አካል ያስነሳሉ። አሁን ለምሳሌ እናንተ የማዳም ልጆች አሉ አይደለም?
የማዳም ልጆች አንድ ነገር ቢደርስበት እነኛ ክርስቲያኖች ጸሎት አድርገው ያንን ሰው ይፈውሱት ነበረ። እንዲህ አይነት ክርስቲያኖች ነበሩ በዛ ሰዓት። በዛ ሰዓት የነበሩ ክርስቲያኖች እንዲህ አይነት ነበሩ። ክርስትናን በተግባር የሚኖሩ ሰዎች ነበሩ። አንድ በአንድ መጽሐፍ ቅዱስ ላይ የተጻፈውን በተግባር የሚኖሩበት ክርስቲያን። እስቲ እኛን እንፈትሽት ወንድሞች፣ እንዲህ አይነት ህይወት ነው ያለን? አያስቀናም? ክርስትና ህይወት እኮ ለዓለም ብርሃን የምንኖርበት ህይወት ነው። ለሌላው መብራት የምንሆንበት፣ ለሌላው ፋና የምንሆንበት ህይወት እኮ ነው። በዛ ጊዜ የነበሩ ክርስቲያኖች ሲገረፉ ደማቸው አይን ያበራ ነበር። አይን ያበራ። ይሄ ከሰውነታቸው የሚፈስ ደም ሌሎች ሰዎች ሲቀቡት አይናቸው ይበራል። ሆዳቸውን ሲቀቡት ሆድ ህመም ካለበት ሆዱ ይሽላል። አስቡት። አሁን እኮ ይህ ክንፋችን ተመቷል። እንዲህ የማድረግ ክንፋችን ነው የተመታው። በኃጢአት ጨቅይተናል። ስግደት ብንሰግድ ለጊዜው ነው የምንሰግደው። በቃ ነገ እናቋርጠዋለን። ዛሬ ብንሰግድ ነገ አንሰግድም። መንፈሳዊ ህይወታችን በጣም ላልቷል። የማስመሰል ህይወት ነው እየኖርን ያለ ነው። ሰው ለመቀየም ትንሽ ይበቃናል። ትንሽ ትንሽ ነገር ከቀረች ካየን በቃ በዚህ እንቀየማለን። እንዲህ አይነት ክርስቲያኖች ሆነን ነው እየኖርን ያለ ነው። ለዛ እኮ ነው ክርስቶስ ታዲያ እንዴት ስራውን ይስራ በእኛ፣ እንዴት ስራውን ይስራ? ያሳዝናል። እና እህት ወንድሞች በእውነት እንደነኛ አይነት ክርስቲያኖች ለመሆን መድኃኔዓለም ያብቃን። በእውነት ለነኛ የነበራቸውን ብርታት ለኛ ይስጠን። ለነኛ የነበራቸውን የልብ ንጽህና መድኃኔዓለም ለኛ ይስጠን። እንደዛ አይነት የልብ ንጽህና ይስጠን። እንደዛ አይነት የክርስትና ህይወት ይስጠን መድኃኔዓለም። እንዴት ያስቀናል! ስታስቡት አስቀና። በጣም እኮ ነው የሚያስቀናው።
አያስቀና፣ ምንም አያስቀናም። ምን ያስቀናል? አሁን እንዲህ አይነት ነገር ምን ያስቀናል? ምንም አያስቀናም።
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። ለእናንተ መች እኔ እናንተ መች ጠየቅኩኝ? እግዚአብሔር ይገስጽ። እና እህት ወንድሞቼ እንደዚህ አይነት ህይወት እንድንኖር እባካችሁ እንናፍቅ። ይህ ቢጠሉት ማይጠላ ህይወት፣ ቢጠሉን ማንጠላ እንሁን። እስቲ እባካችሁን ቢያመናጭቁን መልሰን ማናመናጭቅ እንሁን። ቢቀየሙን መልሰን ማንቀየም እንሁን። እስቲ መልሰን በኩርፍ ቢያኮርፉን መልሰን ማናኮርፍ፣ የዋህ ልብ፣ ንጹህ የሆነ ልብ እስቲ ይኑረን። የዋህ ልብ፣ የዋህ ሰው ስለገዛ መብቱ ብሎ ብዙዎችን ማጣት አይፈልግም። እንደዚህ አይነት የዋህነት በአጭሩ አንቀጸ ብፁዓንን በተግባር እንኑራት። መድኃኔዓለም አንቀጸ ብፁዓን ታውቃላችሁ? የተናገራቸው እስቲ ምን ምን ናቸው የሚነግረኝ? አንቀጸ ብፁዓን የሚባሉት እነማን ናቸው? ምን ምን ብሎ ነው ያዘዘው መድኃኔዓለም? ማቴዎስ ወንጌል 5 ላይ አለ። እስቲ አንዱ የሚነግረኝ። አታውቁትም? አታስታውሱ?
እኔ አማርኛ አልችልም፣ በትግርኛ ልብል?
ችግር የለውም እህት አለምዬ።
እሺ፣ ንጹሓት ልቢ ለኣምላክ ክርእይዎ እሞ ብፁዓን እዮም ይብለና።
መልካም። እሺ።
ዝሓዝኑ ምጽንናዕ ክረኽቡ እዮም እሞ ብፁዓን እዮም።
እሺ፣ ሌላስ?
እናንተ ለእኔ ብሎ ስትሰደዱ አታዝኑ፣ መንግሥተ ሰማያት እናንተ ነው ብሎ ያስተምራል።
መልካም፣ ቃሎት ያሰማልን እህት አለም። ምንድን ነው ያለችው? ሰምቻታለሁ። ያው ትግረኛ ባልችልም ይገባኛል፣ ግን ቃሉን ስለማውቀው ማለት ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና ብላለች። ልበ ንጹሖች ብፁዓን፣ እነኚህ አንቀጸ ብፁዓን የሚባሉት እነኚህ ናቸው። በነገራችን ላይ በመንፈስ ድሆች የሆኑ፣ ድሆች የሆኑ ማለት ምንድነው ታውቃላችሁ ወንድሞች? ድሃ በመንፈስ ድሃ መሆን ምን ማለት ነው? ድሃ መሆን ሀብት ኖሮ ሀብት እንደሌለ ማሰብ፣ ሀብት የእግዚአብሔር ነው ማለት፣ ሀብት እንዳለ አለመኩራራት፣ እውቀት ኖሮ በእውቀት አለመታበይ፣ ጸጋ ኖሮ በጸጋ አለመታበይ። በመንፈስ ድሆች የሆኑ ማለት እኮ ያ ነው። መልክ ኖሮሽ በመልክሽ አለመታበይ። እንዲህ አይነት በመንፈስ ድሃ ማለት ይሄ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና።
የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። የሚያዝኑ ማለት እኮ ምን እንደው ታውቃላችሁ? እኔ ኃጢአተኛ ነኝ እያሉ ማዘን፣ ጌታ ሆይ ኃጢአተኛ ነኝ ይቅር በለኝ እያሉ ስለ ኃጢአት ማልቀስ። የሚያዝኑ የተባሉት እነኚህ ናቸው። ይሄ አባዬ ሞተብኝ እናቴ ሞተብኝ ብሎ የሚያዝነውን አይደለም። ይቅርታ፣ እንደዛ አይደለም። አባዬ ሞተብኝ ወይም እናቴ ሞተብኝ ወይም ንብረት ጠፋብኝ ብሎ የሚያዝነውን አይደለም። በዚህ የዚች ምድር ተድላና ደስታ የቀረበት የቤተሰብ ፍቅር ቀርቶበት የሚያለቅሰውን አይደለም። የሚያዝኑ ብፁዓን ናቸው የተባለው ስለ ኃጢአቱ የሚያዝን፣ የአምላኩን ሕማምና መከራ እያሰበ የሚያዝን፣ የአምላኩን መከራ እያሰበ ኃጢአቱን እያሰበ የሚያዝን፣ ወዮልኝ ለእኔ፣ እኔ በደለኛው፣ እኔ ኃጢአተኛው፣ እኔ ከንቱ እያለ የሚያዝን ሰው፣ ጌታ ሆይ ማረኝ እያለ የሚያዝን ሰው፣ የሚያዝኑ የተባሉት እነሱ ናቸው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የሚያስታርቅ በአሁን ሰዓት እኮ የሚያጣላ ነው ያለው። የሚያጣላ እኔ እኮ ይገርመኛል። ልናስታርቅ እንገባና ጸብ ነው የምንጭረው፣ የበለጠ እናጋግለዋለን። እንደዚህ አይነት ሁኔታ ውስጥ እኮ ነው እኛ ያለ ነው። በማስታረቅ ፋንታ የማጣላት ስራ ነው የምንሰራው። ወይም ደግሞ እኛ ወይ እናስታርቅ ብለን ገባና ለአንዱ እንወግናለን። አንዱን እንወግንና አንዱን በለው ነው ጨፍጭፈው ነው። ግን አባቶቻችን እንዲህ ብለዋል። በሁለት ሰዎች መካከል ጠብና ክርክር ስትሰማ እነሱን በማስታረቅ ያጡት ፍቅር ድጋሚ በልቦናቸው እንዲቀጣጠል አድርግ ብለዋል። በሁለት ሰዎች መካከል ጠብ ስትሰማ ከአንዱ ጋር ወግነ ህብረት ፈጥረ ወዳጅነትን ለመፍጠር አትሞክር። ለአንተ የሚጠቅመ የተጣሉትን አስታርቃቸው ብለዋል። ግን በአሁን ሰዓት እንደዛ አይነት የለም። የተወሰኑ ሰዎች ናቸው። እና እንደዚህ አይነት ነገር አለ። እና የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል መጽሐፍ ቅዱስ። ግን የሚያስታርቁ ብፁዓን ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። እንጀራ ፍለጋ መሰደድ አይደለም። በዚህ ከሰው ጋር ባለመስማማት መሰደድ አይደለም። ስለ ጽድቅ ሲሉ መሰደድ፣ ስለ ጽድቅ ሲሉ መሰደድ ታውቃላችሁ ወንድሞች? ስለ ጽድቅ ማለት ምን ማለት ነው? ለምሳሌ ክፉ ሲናገሩ ዝም ካልክ፣ አንተ መልሰህ ክፉ ካልተናገር ተሰደድክ፣ ተሰደሃል ማለት ነው። ለጽድቅ ተሰደድክ፣ ዝምታን ከመረጥክ። በማንኛውም ነገር ላይ ዝም ማለት እውነተኛ ስደት ነው ብለዋል አባቶቻችን። እውነተኛ ስደት ነው። መንፈሳዊ ሰው መሰደድን ከታገሰ የተሸከመው የክርስቶስ መስቀል መሆኑን ስለሚያውቅ ሐሴት ያደርጋል። መሰደድ ማለት ክፉ ስራ ከመስራት መታቀብ ማለት ነው። ክፉ ስራ ላለመስራት መሰደድ፣ ክፉ ስራ ላለመስራት ሰው ሊያስገድደን ይችላል ክፉ ስራ እንድንሰራ። አንሰራም ብለን የምንሰደድ ከሆነ አይ ይህን ነገር ለምሳሌ እንበልና የሆነ መስሪያ ቤት ሰዎች ሁሉ ጉቦ ይበላሉ እንበል እና ያ አንዱ ሰራተኛ ግን ጉቦ አይበላም፣ ንጹህ ነው። እና አብሮ ተስማምቶ ጉቦ ባለመብላቱ እዛ ቤት ውስጥ ያሉ መስሪያ ቤት ውስጥ ያሉ ሰዎች ቢጠሉት፣ ከስራ ቢፈናቀል፣ ለምን ጉቦ አልበላም ተብሎ፣ ለምን አብረን አልዘረፍክም ተብሎ፣ ለምን እንደኛ አልዋሸህም ተብሎ መከራ ግፍ ቢደርስበት ወይም ደግሞ ከስራው ቢባረር ያ ሰው ስለ ጽድቅ ተብሎ ተሰደደ ነው አይደል የሚባለው? እንዲህ አይነት ሰው ነው ስለ ጽድቅ ሲሉ የሚሰደዱ ብፁዓን ናቸው ማለት። ስለ ጽድቅ ስትል መከራ ግፍ ሲደርስብህ ያኔ መሰደድ ማለት ይሄ ነው። በነገራችን ላይ ይሄ ግፍ በወላጅም ሊፈጸም ይችላል፣ በቤተሰብ ሊፈጸም ይችላል። እንዲህ አይነት ግፍ በምናውቃቸው ሰዎችም ሊፈጸም ይችላል። ስለ ጽድቅ ሲሉ የሚሰደዱ ብፁዓን ናቸው የተባለው ይሄ ነው። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ አለ። ደግሞ ጽድቅን የሚራቡ፣ ጽድቅን መራብ ማለት ምን እንደሆነ ታውቃላችሁ ወንድሞች? በቃ መስገድን ለመስገድ ያለ ፍላጎት፣ ለመጾም ያለ ፍላጎት፣ ለመጸለይ ያለ ፍላጎት ሀይ ከሆነ አንተ ጽድቅን እየተራብክ ነው ማለት ነው፣ እየተጠማክ ነው ማለት ነው።
መቼ ነው የጌታዬን ስጋና ደም የምቀበለው እያልክ ሁሌ የምትጓጓ ከሆንክ ጽድቅን እየተራብክ ነው ያለው። መቼ ነው የጌታዬን ስጋና ደም የምቀበለው? መቼ ነው ንስሐ ገብቼ ከኃጢአት የምታጠበው? መቼ ነው? መቼ ነው ይሄን ነገር መልካም ነገር ማደርገው? መቼ ነው የተራበውን ማበላው? መቼ ነው የተጠማውን ማጠጣው? መቼ ነው እየወደኩ እየተነሳው እየሰገድኩ የአምላኬ መከራ የምካፈለው? መቼ ነው? እንዲህ ያልክ የምትጓጓ ከሆንክ፣ ጓግተህ ብቻ አይደለም የምትፈጽም ከሆንክ አንተ ጽድቅን እየተራብክ ነው ማለት ነው። አንቺ ጽድቅን እየተራብሽ ነው ማለት ነው። ጽድቅን የሚራቡ ማለት ይሄ ነው ወንድሞች። ጽድቅን መራብ ትክክለኛው መንፈሳዊነት ጌታን መውደድ ብቻ አይደለም፣ እርሱ መራብና መጠማት እንጂ። ጽድቅን መራብ ማለት ይሄ ነው ወንድሞች። በመጋደላችን ምክንያት የተዘጋጀን ዋጋ ብናውቅ ኖሮ አብዝተን ለመጋደል ነፍሳችን እስከ ሞት ድረስ ባልወደድን ነበር። በኃጢአታችን ምክንያት ግን የተዘጋጀልን ቅጣት ብናውቅ ኖሮ ፈጥነን ንስሐ ለመግባት፣ ስጋ ወደሙን ለመቀበል፣ ለመጾም፣ ለመጸለይ፣ ለመስገድ በቁርጠኝነት ዛሬ ነገ ሳንል በተነሳን ነበር። ዛሬ ነገ ሳንል። እናት ወንድሞች፣ ይሄ ነው አንቀጸ ብፁዓን የሚባሉት እነኚህ ናቸው። የሚምሩ ብፁዓን ናቸው ይማራሉና። የሚምር ማለት ምን ማለት ነው? ይሄ በቃ ሰው ያደረገብን እያሰብክ የማትል ከሆንክ፣ እኛ ብዙዎቻችን አይወጣልንም ሰው ያደረገብን ነገር አልረሳ ይለናል። በቃ እንደ ኮሶ ተጣብቆ በቃ ሁሌ
አንተ ቆሻሻ እኛ አንተ
ስንተኛም ያ የበደለን ነገር ይታሰበናል። በሊናችን ድቅን ይላል። ስንበላም በቃ ይሄ ነገር አርጎ እንዲህ እኮ አርጎኝ እንዲህ አርጎኝ እንዲህ አርጋኝ እኮ በዚህ በዚህ ሰርታ አይወጣም ከህሊናችን። የሰው በደል ነው በቃ የሚታየን። ነጋ ጠባ ሰው ያደረገብን ነገር ነው የሚታየን። መንገድ ስንሄድም ሰው ያደረገብን ነገር እያሰላሰልን ነው የምንሄደው። እንዲህ አርጋኝ እንዲህ አርጎኝ። የሚምሩ ብፁዓን ናቸው ነው ግን የተባለው። የሚምር ማለት በቃ የሰውን በደል የሚረሳ፣ በቃ ሳቅ ሰራ ሰው ነው በቃ ተሳሳተ፣ በቃ እንዲህ ያደረገው በቃ አንዴ ሆኗል፣ በቃ አንዴ ተፈጥሯል ብሎ የሚተው እርግፍ አድርጎ የሚተው የሚምሩ የተባሉት እነኚህ ናቸው። እህቶቼ ወንድሞቼ፣ የመድኃኔዓለም ልጅ መሆን ከፈለክ፣ የመድኃኔዓለም ልጅ መሆን ከፈለሽ ቂም አትያዝ። ምክንያቱም ቂመኛ ሰው ስጋ የለበሰ ሰይጣን ነውና። ቂመኛ ሰው ስጋ የለበሰ ሰይጣን ነው። ስለዚህ ተወው። መድኃኔዓለም ስንቱን አልፎልክ የለ እንዴ? ስንቱን ትቶልክ የለ? ስንቱን በደል ትቶክ ይኸው እስትንፋስ ሰጥቶ እያኖረክ የለ? ምን አሳሰበ የሰው በደል? ምን አሳሰበሽ? በቃ ተይው፣ እርግፍ አድርጊው። ይቅር በሉ ይቅርም ትባላላችሁ እኮ ነው ያለው መድኃኔዓለም። አትፍረዱ አይፈረድባችሁም ይላል እኮ መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ፣ ሉቃስ 6:36 እስከ 37 ላይ አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም ይላል። ይቅር በሉ ይቅርም ትባላላችሁ፣ ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርባችኋልና። በምትሰፍሩ መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መስፈሪያ በእቅፋችሁ ይሰጣችኋል ይላል ሉቃስ ወንጌል 6 ላይ። አትፍረዱ አለ። አትፍረዱ አይፈረድባችሁ። አሁን እኛ እኮ የሆነ ነገር ሰው በድሎስና የሆነ በቃ በሰው ላይ ክፍተት ካየን ጥጋቧ አላስችል ብሏት በቃ እየበላ ይሄን በላች ጠጣች፣ የምትሆነውን አሳጣት። በቃ ያዙ ልቀቁኝ አለች። ቤቱ አልበቃ አላት። ይሄን ብር እያፈሰች ይሄን እየበላች እየጠጣች እኮ አላስችል አላት። በቃ ማን ይቻላት እንግዲህ። እንደዚህ አይነት እንዲህ እያለን እኮ ነው የምንፈርደው። በቃ አላስችል አለዋ፣ ጠገባ፣ አበሉታ፣ እንዲያረጉትን ማን ይቻለው? ወዶ አይደለም የሚል እኮ የለም በአሁን ሰዓት ወዶ አይደለም። ይሄ እኮ የአጅሬ ስራ ነው። ይሄ እኮ የጠላት ስራ ነው። እንዲህ እኮ የሚያደርጉት እነኚህ መናፍስት ናቸው። የዛር መንፈስ እኮ ነው የሚል የለም እኮ በአሁን ሰዓት። ዛር መንፈስ እኮ ነው እንዲህ የሚያደርገው። ይሄ ተመሳስሎ እኮ የሚያደርገው አይነ ጥላ ነው የሚል እኮ የለም።
እሱ ነው የሚል ብቻ ነው በቃ እሱ ላይ የሚፈርድ፣ እሱ ነው እያለ የሚፈርድ ሰው ብቻ ነው ያለው። እና አትፍረዱ አይፈረድባችሁም ብሏል መድኃኒዓለም። አትኮንኑ አትኮነኑም ብሏል። እናት ወንድሞች፣ በሰው ላይ ከመፍረድ ራሳችንን ቆጥብ። ሰው ላይ አናነጣጥር። መንፈሳዊ የጦር መሳሪያችን ማነጣጠር ያለበት ሰው ላይ አይደለም። ሰውን እንደ ፈረስ የሚጋልቡ እርኩሳን መናፍስት ላይ ነው ማነጣጠር ያለበት። መንፈሳዊ የጦር አፈሙዛችን ከሰውየው ላይ ነጥሎ እርኩሳን መናፍስትን መምታት መቻል አለበት። የኛ ቀንደኛ ጠላት ሰው አይደለም። የኛ ቀንደኛ ጠላት ዲያብሎስ ነው። የኛ ቀንደኛ ጠላት ዲያብሎስ ነው እንጂ ሰው አይደለም። በስጋ ያሉትና ጠላት የሆኑን ወገኖቻችን ፈቃዱን በልባቸው ላይ የሚዘራባቸው የዲያብሎስ ፈቃድ ተሸካሚዎች እንጂ ጠላት አይደሉም። ሰውን ጠላት አድርገህ ከወሰድክ ወንድሜ ከዛሬ ጀምረህ ይሄን ሐሳብን ተው። ሰውን ጠላት አድርገሽ ከፈረሽ እህት አለምዬ የወንድምነት ምክር ልምከርሽ፣ እርግፍ አድርገሽ ተይው። ከእንግዲህ የሰው ጠላት የለም። የሰው ጠላት የለም። እመኑኝ፣ የሰው ጠላት የለም። ሰውን ጠላት አድርጎ የሚያነሳሳብን ዲያብሎስ ነው። ውስጥ ያደፈጠ መንፈስ ነው። እሱ ነው የሚሾፍረው፣ እንደ መኪና ይሾፍረናል። እና እህት ወንድሞች፣ ሰው ላይ ማናችንም ቢሆን ቂም አንያዝ። ማናችንም ቢሆን ሰው ላይ አንፍረድ፣ አንፍረድ። አውቆም ሊመስለንም ይችላል። በእርግጥ ሰው ነፃ ፈቃድ አለው፣ ይሄ የታወቀ ነው። እኔ አልክድም። ሰው ነፃ ፈቃድ አለው። አጋንንትም ሰውን የሚያጠቁት ይሄ ነፃ ፈቃዱን ተጠቅመው ነው። ይሄ የታወቀ ነው። እግዚአብሔር አምላክም እኛን የሚያድነን፣ እኛን ወደ መልካም ምግባር የሚመራን፣ መልካም ነገሮች የሚያደርግልን እኛ ጋር ትንሽ ነፃ ፈቃድ ካለ ያችን ፈቃድ ተጠቅመው ነው እግዚአብሔር አምላክም ወደኛ የሚቀርብ፣ ዲያብሎስም ወደኛ የሚቀርብ ያችን ነፃ ፈቃድ ተጠቅሞ ነው። ግን እህት ወንድሞች፣ በተያዘ ሰው ላይ አይፈረድም። አጋንንት በሰለጠነበት ሰው ላይ ግን አይፈረድም፣ አይፈረድም። እና በሰው ላይ እንዳንፈርድ። በሰው ላይ ማትፈርድ ከሆንክ ጠላት ይያዝልሃል። ውስጥ ያደፈጡት መናፍስት ራሱ ይያዙልሃል። በሰው ላይ ማትፈርድ ከሆነ አትፍረድ፣ በሰው ላይ ቂም አትያዝ። እና እህት ወንድሞች፣ አጥብቄ ደግሞ ከሁሉም በላይ መመክራቸው ይህንን ነው። ንጹህ ልብ ሊኖረን ያስፈልጋል። ንጹህ ልብ ልክ እንደታጠረ ተክል ነው፣ እንደታጠረ ምንጭ ውሃ ነው። ንጹህ ልብ በአበቦች ተከቦ እንደታጠረ ልብ፣ እንደታጠረ መናፈሻ ስታዩት የታጠረ መናፈሻ፣ የተጸዳዳ ለምለም ሳር ያለበት መናፈሻ አይታችኋል? አጓጓ እዛ ቦታ ተቀመጡ፣ ፎቶ ተነሱ አሰኝም ያሰኛል አይደል? ንጹህ ልብም እንደዛ ነው የሚያጓጓው። ንጹህ ልብ ያለው ሰውም ልክ እንደዛ አይነት ነገር ነው። እናት ወንድሞቼ፣ እንደዚህ አይነት ንጹህ ልብ ሊኖረን ያስፈልጋል። በቆሸሸ ልብ፣ በቂም በጨቀየ ልብ ውስጥ መድኃኔዓለም አይቀመጥም፣ አያድርም። በቆሸሸ ልብ፣ በቆሸሸ ነገር ላይ የሚቀመጡ ዝንቦች ናቸው አይደል? ነፍሳት፣ ይሄ ተዋሲያን ያርፋሉ አይደል? በቆሸሸ ነገር ላይ የቆሸሸ ሳህን ከሆነ ሳህኑ ላይ ተዋሲያን ያርፋሉ። የቆሸሸ ነገር ላይ ከሆነ፣ ንጹህ pure የሆነ ነገር ላይ ግን አያርፉም። እህት ወንድሞች፣ የቆሸሸ ልብ ላይም አጋንንት ነው የሚቀመጡበት፣ አጋንንት ነው የሚያርፉት። የአጋንንት መናኸሪያ ነው የሚሆነው። ንጹህ ልብ ላይ ግን መድኃኔዓለም ነው የሚቀመጥበት። በተለይ ጾም፣ ጸሎት፣ ስግደት ካደረግንበትማ ንጹህ አንዳንዶች ይገርማቸዋል። ንጹህ ልብ ኖሯቸው ግን ጾም፣ ጸሎት፣ ስግደት የለም። ይሄ ማለት ደግሞ ያልታጠረ ቤት እንደማለት ነው። ያልታጠረ ግቢ ያምራል፣ ግቢው ግን አልታጠረም፣ አልታጠረም። ያሳዝናል። ለአደጋ የተጋለጠ ነው ማለት ነው። ንጹህ ልብ ኖሮ ማይጸልይ የማይሰግድ እንደዛ አይነት ሰው ነው። ንጹህ ልብ ሆኖ ግን የሚጸልይ የሚሰግድ ሰው ደግሞ የታጠረ አጥር አለው፣ ደግሞ ያምራል ውስጡ ግቢው። ግን ንጹህ ልብ ሳይኖረው የሚጸልይ የሚሰግድ ደግሞ አያምርም። በቃ ግቢው ቆሻሻ ነው እንዳለ በቃ እሾክ ምናምን የሞላበት የቆሸሸ ነው በቃ እንዳለ። ግን ግቢው ታጥሯል። ምን ያደርጋል? ቢታጠር ምን ያደርጋል? ምክንያቱም ቆሽሿላ ውስጡ ደስ አይልም። ማን ይፈልገዋል ያንን ግቢ?
እየጸለየ እየሰገደ ግን እንዳለ ይሄ ቂም በቂም ውስጥ የታጠረ ሰው ከሆነም እንደዛ አይነት ሰው ነው ማለት ነው። እና ወንድሜ ይሄን ቆሻሻን ጠርጋ አውጣ ከልብ ውስጥ። እህት አለምዬ ይሄን ቆሻሻ በቆሻሻ የተመሰለ ቂም አውጪው፣ ጥረጊው፣ አይጠቅምም፣ ለሰውም ለእግዚአብሔርም አይበጅም። እና እህት ወንድሞች ደግሞ ሰው የበደለን ነገር ሁሌ በልባችን የሚያሳስበን ውስጥ ያደፈጠ መንፈስ ነው። ጠቋር ልብ ላይ ካለ ደግሜ ነው የምነግራችሁ፣ ጠቋር ወይም አይነ ጥላ ልብ ላይ ካለ፣ እነኚህ መናፍስቶች ልብ ላይ ካሉ ሰው ያደረገብን ነገር calculate እያደረጉ ነው የሚነግሩን። አዳልሞቲ፣ ጠቋር፣ እነኚህ መናፍስቶች፣ የዛር መናፍስቶች እነኚህ ካሉ በቃ calculate ነው የሚያደርጉት። እንዲህ አርጋብሻለች፣ እንዲህ አርጎብሃል፣ ልርሳ ብንል እንኳን አይረሳልንም። ደጋግሞ ደጋግሞ ይነግረናል በህሊናችን። ለዛ ነው ቂም አልወጣም ይለን ብዙን ጊዜ። ታዲያ እነኚህ መናፍስት ደግሞ ለማውጣት በመቁጠሪያና በስግደት ማጣደፍ ያስፈልጋል። ካልተቃወም ነው አይወጣም። የምንቃወመው ደግሞ በስግደትና በመቁጠሪያ በጸሎት ነው፣ በጾም ነው። እና ይሄን ይመስላል ወንድሞቼ። ከዚህ ቅዱስ ግን የምንማረው ሶስት ነገሮችን ነው። ዛሬ ስንክሳሩን ካነበብ ነው ከቅዱስ አሞን አንደኛ ይሄ ቅዱስ ለሰማዕትነት የተነሳሳው ክርስቲያኖች ሲሰቃዩ አይቶ ነው። እንግዲህ የቅዱሳንን ገድል ተመልክቶ ነው ማለት ነው። የቅዱሳኑን ገድል ወደ ስንክሳሩ ነው መጥቼ እየነገርኳችሁ ነው። የቅዱሳኑን ገድል አይቶ ነው ለሰማዕትነት የተነሳሳው። ስለዚህ ወንድሞቼ የገድለ ቅዱሳንን ማንበብ ለተጋድሎ ያነሳሳል፣ ለተጋድሎ ያነሳሳል። ስለዚህ ገድላትን እናንብብ። አሁን ለምሳሌ የገድለ አቡነ ሀብተ ማርያም፣ የዛሬን ገድለ አቡነ ሀብተ ማርያም ያነበባለ ደስ አይልም? የአርብን ማለት ነው። በጣም ደስ የሚል ነበረ ታሪክ። ቅዱሳኑ እንዴት እንደሚጋደሉ ይናገር ነበረ። ቅዱስ ሚካኤል እንዴት አድርጎ ያችን ነፍስ እንዳዳናት፣ ያቺ ነፍስ እንዴት ዝክር እንደምትዘክር፣ ዝክር ትዘክር ነበር አይደል? ቅዱስ ራጉኤል በመብረቅ ገድሎት ነበር አይደል? የአቡነ ሀብተ ማርያምን ገድል ያነበበ አዲስ አይሆንበትም። አሁን የምናገረው ቃል በመብረቅ መቷት ነበር አይደል? ከዛ አጋንንት ደስ እያላቸው ነበር። ቅዱስ ሚካኤል ሄዶ አስጣላት ያችን ነፍስ ከአጋንንት እጅ። ለምን? ዝክሩን ስለምትዘክር። የማንን? የቅዱስ ሚካኤልን። የእኔ ነፍስ እኮ ናት ለምን ገደልክብኝ ያለው ነበር አይደል? ቅዱስ ራጉኤልን ቅዱስ ሚካኤል። የዚህ ሰዓት ቅዱስ ራጉኤል ምን አለ? በእግዚአብሔር ታዝዤ ነው። ይሄ ሰው እኮ ሰንበትን ሳይቀር ዝሙት ይሰራ ነበረ። ደግሞም መብረቅ የሚላከው ለኃጥአን እንጂ ለጻድቃን እንዳልሆነ አንተም ታውቃለህ አለው ቅዱስ ራጉኤል ለቅዱስ ሚካኤል። ቅዱስ ሚካኤል የት ሄደ? ከዛ ወደ እግዚአብሔር ሄደ አይደል? አቤቱ አምላኬ ሆይ ማርልኝ፣ እባክን ቃል ኪዳን አይታበልምና እባክን አንተ ባዘዝከው መሰረት በገባልኝ ቃል ኪዳን ፈጽማለች። ዝክሬን ስትዘክር ነበር፣ መታሰቢያን ስታረግ ነበረ፣ ስትዘክር ነበር እና እባክህ ማርልኝ እባክን ብሎ ሲማጸነው እግዚአብሔር አምላክ ስለሱ ሲል ማረለት። ስለማን? ስለ ቅዱስ ሚካኤል። መማር የማይገባትን ነፍስ ማረለት። እና እህት ወንድሞች ገድለ ቅዱሳን ማንበብ ተመልከቱ። ለዝክር ዝክር እንድንዘክር ያነሳሳል። በቃ ለበረከት ስራዎች ለስግደት እንድንነሳሳ። አቡነ ሀብተ ማርያም ባህር ውስጥ ገብተው ሁሉ ይሰግዱ ነበር። ባህር ውስጥ እኛ ደረቅ መሬት ላይ ነው አይደል መስገድ ያቃተን፣ እሳቸው ባህር ውስጥ ገብተው ይሰግዱ ነበር። ያነሳሳል ልብ። እና ገድለ ቅዱሳንን መመልከት ወንድሞች ለተጋድሎ ያነሳሳል። እና ገድለ ቅዱሳንን አንብቡ። የእውነት የቅዱሳንን ገድል የሚጸልይ ሰው ወንድሞች ሁለት ጥቅም ይጠቀማል። አንደኛ ምን ሁለት ሶስት ጥቅም ይጠቀማል። አንደኛ ከቅዱሳኑ ረድኤት በረከትን ያገኛል። ረድኤት በረከትን በቃል ኪዳናቸው ይሳተፋል። ሁለተኛ ተጋድሏቸውን ይማራል። ተጋድሏቸውን ጭምር ይማራል። ሶስተኛ ውስጥ ያደፈጡ መናፍስቶችን ይበቀላል። ያ የቅዱሱን ገድል የምታነቡ ከሆነ ወንድሞች የገድሉ ባለቤት መጥቶ ጠላታችሁን ነው የሚጨፈጭፈው። ውስጥ ያደፈጡ መናፍስትን ይጨፈጭፍልናል። ለምሳሌ አቡነ ሀብተ ማርያምን ገድላቸው የምንጸልይ ከሆነ አቡነ ሀብተ ማርያም ውስጣችን ያደፈጡ መናፍስትን ነው የሚቀጠቅጡልን። ይሄ በጣም ለኛ ጥቅም አለው። እናት ወንድሞች ገድለ ቅዱሳንን መመልከት፣ መጸለይ፣ ማንበብ ከኛ ሊጠፋ አይገባም። አሁን ለምሳሌ ነገ አቡነ መባጽዮን ናቸው አይደል? ከመድኃኔዓለም ጋር የሚከበሩት የአቡነ መባጽዮንን ድርሳናቸውን ገድለ መባጽዮንን ጸልዩ። ነገ የሰማችሁን አይደል? ገድለ መባጽዮንን ጸልዩ። የእውነት በጣም ደስ የሚል እንትን ነው ያላቸው። ገድሉ ላይ በጣም ብዙ ትምህርት ትማራላችሁ። የመድኃኔዓለምን ዝክር ይዘክሩ ነበር እሳቸው አጥብቀው ከመውደዳቸው የተነሳ ማለት ነው። እና በጣም ትልቅ ትምህርት እንማራለን። ኪዳነ ምሕረትንም ልክ እንደዚሁ ይዘክሯት ነበር እመቤታችንን። ብዙ ትምህርት እንማርበት ከጸሎት በተጨማሪ ከህይወታቸው ብዙ ትምህርት እንማራለን። ጸሎቱ እንዳለ ሆኖ ማለት ነው። እናት ወንድሞች፣ የቅዱሳንን ገድል ከዚህ ቅዱስ የምንማረው ይህንን ነው። ሄደ ገድላቸውን ተመለከተ፣ ስለ ክርስቶስ ጭካኔያቸውን አየና መንፈስ ቅዱስ እሱንም አነሳሳውና ለሰማዕትነት በቃ። እና ይሄን ትምህርት እንማራለን። ሁለተኛ የምንማረው ትምህርት ደግሞ ምንድን ነው? በመከራ መጽናት። ያልሰነዘሩበት መከራ የለም እኮ በዚህ ቅዱስ ላይ ያላሳረፉበት ዱላ የለም። አባለ ዘሩን እስከ መቁረጥ ድረስ ሀፍረተ ስጋው ማለት ነው። አስቡት፣ ሀፍረተ ስጋ ሲቆረጥ የሚያመው ህመም ቀላል አይደለም። ሀፍረተ ስጋውን ቆርጠው ሁሉ አሰቃይተውት ነበር። አሰቃይተውታል፣ ሰነጣጥቀውታል በጦር ያላደረሱበት ግፍ የለም። ይሄን ሁሉ ግን ግፍ አድርሰውበት ታግሷል። መድኃኔዓለም ያስታግሰው ነበረ። ቃል ኪዳን ሁሉ ይገባለት ነበር። ስለዚህ በመከራ መጽናት አለብን። እስከ መጨረሻው የሚጸና እርሱ ይድናል የሚለውን ቃል አንድ ትልቅ ትምህርት እንማራለን። ሌላው ደግሞ የምንማረው በመከራው ሲጋደል መድኃኔዓለም እየተገለጠ ቃል ኪዳን ይገባለት ነበር። በስም ያበላውን ምርልሃለሁ ይለው ነበር። በስም ያጠጣውን ምርልሃለሁ፣ በስም የተማጸነኝን እምርልሃለሁ ይለው ነበር። አሞንን ማለት ነው። ተመልከቱ፣ ቃል ኪዳን ሲጋደል ነው ቃል ኪዳን የሚገባለት። እየተጋደለ ቃል ኪዳን ይገባለታል። ጸጋ እየሰጠው ነው። አያችሁ አይደል? እህት ወንድሞች፣ ስንጋደል በተጋደልን ቁጥር ከእግዚአብሔር ጸጋ እንደምናገኝ ነው ትምህርት የምንማረው ማለት ነው። የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሏል ቅዱስ ጳውሎስ። ወደ ጸጋው ዙፋን በእምነት እንቅረብ ዕብራውያን መልእክት ላይ 4:15 ላይ። ሌላው የምንማረው የመጨረሻው ትምህርት ምንድን ነው? ከእኛ ተጋድሎ ቅዱስ ሌሎች ይማራሉ። እኛን እያዩ ብዙዎች የሚጠነክሩ አሉ። ቅዱስ አሞንን አይተው በክርስቶስ አምነናል ያሉት ክርስቲያኖች ነበሩ። ከነኚህ መካከል አንዷ ማን ናት? ቅድም የሰማ ሰው ስንክሳሩን የሰማ ሰው ይነግረኛል፣ በትክክል ይነግረኛል። ማናት ያቺ ቅድስት? ስሟ ማን ነበረች? አይታ ከቅዱሱ ጽናት አይታ እንደውም አማልክቶቹን እስከ መራገም ድረስ ጣዖታቱን እስከ መራገም ተራግማ በእሳት የተቃጠለችዋ ማናት? አልሰማችሁም ማለት ነው። ስንክሳሩን አላዳመጣችሁም ማለት ነው። ቅድም መሪና ናት አይደለችም።
መሪና ወልደ አማኑኤል።
ማናት ስሟ? አልተከታተላችሁም ማለት ነው። ወይም አላዳመጣችሁም፣ ወይም ደግሞ ስራ እየሰራችሁ ነበረ፣ ተዘናግታችኋል ማለት ነው። ቴዎጲላ ትባላለች። ቴዎጲላ እቺ ቅድስት ናት። እንዴት መጀመሪያ ተመልከቱ። ማንን አይታ ነው የተጋደለችው? አሞንን አይታ ሲሰቃይ ተጋድሎን አይታ ጸናች። የቅዱስ አሞን ተጋድሎ ለእሷ ብርሃን ሆነላት። ሻማ ራሱ እየቀለጠ ለሌላው ብርሃን እንደሚሆን ቅዱስ አሞን እየቀለጠ ለዚችና ለመሰሎቿ ክርስቲያኖች ብርሃን ሆነ። ሌሎችም እሱን አይተው እኛም ክርስቲያኖች ነን የፈለከውን አድርግ ንጉሱ ያሉት። ቴዎጲላ ከነሱ ብሳ አማልክቶቹን ረገመች፣ ጣዖታቱን። ከዛ በእሳት አቃጠሏት። ቅድስት ቴዎጲላ ድንግል ናት። እና እህት ወንድሞች ምንድነው ልላችሁ የፈለግኩት የእኛን ተጋድሎ እያዩ ብዙዎች የሚጸኑ አሉ። ብዙዎች ከስህተት የሚመለሱ አሉ። ከስህተት ጎዳና የሚወጡ አሉ። ብዙዎች ከኃጢአት ዓለም የሚለዩ አሉ። ከዘፈን የሚወጡ አሉ። ከጣዖት አምልኮ የሚወጡ አሉ። የእኛ ተጋድሎ ለሌላው ብርሃን ነው። ለዛ ነው መድኃኔዓለም መልካሙ ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ የተናገረው።
እናት ወንድሞች እንትጋ። የእኛ መጋደል ለሌላው ብርሃን ስለሆነ ማለት ነው። ሌላው የምንማረው ወንድሞቼ በእውነት የቅዱስ አሞን ረድኤት በረከት ይደርብን፣ የቅድስት ቴዎጲላም ረድኤቷ በረከቷ በእኛ ላይ ይደርብን። አሜን። ሌላው እህት ወንድሞቼ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ሕዝቅኤል፣ ነብዩ ሕዝቅኤል የራእዩ መታሰቢያ ነው። ሕዝቅኤል በነገራችን ላይ ትንቢተ ሕዝቅኤልን አንብባችሁት ከሆነ እግዚአብሔር አምላክ በትንቢቱ ላይ በጣም ብዙ ሰዎችን ወደ ንስሐ ሲጠራ እናያለን።
ወልደ አማኑኤል እሰረኝ፣
አርፈ ተቀመጥ፣ ቆይ ቆይ፣ አርፈ ጠብቅ፣ በስላሴ ስም ማይክን ዝጋና ጠብቅ።
እሰረኝ፣ ኧረ እሰረኝ።
እናት ወንድሞች ከነብዩ ሕዝቅኤል የምንማረው ትምህርት ምንድን ነው? ነብዩ ሕዝቅኤል ትንቢቱን ካነበባችሁት እህት ወንድሞች እንዳለ መድኃኔዓለም ንስሐ ግቡ ንስሐ ግቡ እያለ የጠራበት ትንቢት ነው። አትሙቱ ልጆቼ ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ የበደላችሁትን በደል ከእናንተ ጣሉ የሚል ትንቢት ነው የምታነቡት። እና እህት ወንድሞች ትንቢተ ሕዝቅኤልን አንብቡት፣ ወደ ንስሐ ይመራል። ስለምን ትሞታላችሁ? የሟቹ ሞት አልፈቅድም እያለ የተናገረበት ትንቢት ነው እና የሕዝቅኤል መታሰቢያው ነው ዛሬ የነገ በ27 ማለት ነው። በእውነት የሕዝቅኤል ረድኤትና በረከት ይደርብን፣ አሜን። ቅዱስ ዮሐንስ ወንጌላዊ እሱም ቅዳሴ ቤቱ ነው። ወንጌላዊ ቅዱስ ዮሐንስ ወንጌሉን የጻፈ ማለት ነው። መጽሐፍ ቅዱስ ላይ ካሉት ቃላቶች ካሉት መጽሐፍት እንደ ቅዱስ ዮሐንስ ወንጌል የከበረ የለም። ከሁሉም የከበረው መጽሐፍ ቅዱስ ዮሐንስ ወንጌል ነው። የዮሐንስ ወንጌል ይከብራል ከመጽሐፍት ሁሉ ማለት ነው። ታቦት ባይኖር የቅዱስ ዮሐንስ ወንጌል እንደ ታቦት ሆኖ ያገለግላል። በነገራችን ላይ ወንድሞች የወንጌላዊ ዮሐንስን መጸለይ ከዝሙት እንድንጠበቅ ያደርገናል። በተለይ በዝሙት የሚፈተን እህቴ ወይም ወንድሜ ካለሽ ወንጌላዊ ዮሐንስን ብንጸልይ መልካም። ወንጌላዊ ዮሐንስን አባቶቻችን ብዙ ጊዜ መክሩናል። ወንጌላዊ ዮሐንስን የሚጸልይ ሰው ከዝሙት ጦር ይድናል ይላሉ እና ወንጌላዊ ዮሐንስን እንጸልይ። ቅዱስ ዮሐንስ የዚህ ቅዱስ ወንጌል ነው። የዚህ ወንጌል ባለቤት ነው ቅዱስ ዮሐንስ። ነገ በዓሉ የሚከበረው ማለት ነው። ቅዳሴ ቤቱ ነው። ሌላው ሴትም ልክ እንደዚሁ በዓሉ የሚከበር የአዳም ልጅ የአዳም ልጅ እድሜው ስንት ነው? አዳም 930 ምናምን ዓመት ነው አይደል የኖረው? ሴት ደግሞ 912 ዓመት ነው የኖረው። አስባችሁታል? በዛ ጊዜ 200 ዓመት ኖረ አግብተህ ትወልዳለህ። እድሜያቸው ምን አይነት በረከት ነው ያለው? በዛ ጊዜ የነበረ እድሜ አስባችሁታል? በአሁን ሰዓት እንኳን 200 ልንኖር ይቅርና 100 ዓመት የኖረ ራሱ በጣም እድለኛ። በዛ ጊዜ ግን 200 3 ዓመት 300 ዓመት የሚኖር አለ። 300 400 ኖሮ የሚያገባ አለ፣ አግብቶ የሚወልድ 500 ኖሮ አግብቶ የሚወልድ አለ። አስባችሁታል? የእድሜ በረከት በዛ ጊዜ ያለው። አሁንስ አሁን እኮ በ30 እና በ20 ዓመት በቃ ለጋብቻ ደርሰናል፣ እንታጫለን። በዛ ጊዜ ያለውና ይሄ ለምንድን ነው ግን እድሜያችን ያጠረው? ይሄን ያክል እድሜያችን ለምንድን ነው ያጠረው? ምክንያቱም እህት ወንድሞች ከኃጢአት አንጻር የሰው እድሜ ከኃጢአት አንጻር ያጥራል። በነገራችን ላይ ከኃጢአት አንጻር ያጥራል። እግዚአብሔር አምላክ በመጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ ምዕራፍ 2 ቁጥር 3 ላይ እድሜ ይረዝም ዘንድ ትእዛዜን ጠብቅ ይላል። እድሜክ ይረዝም ዘንድ ትእዛዜን ጠብቅ፣ ትእዛዜን ብትጠብቅ እድሜ ይረዝማል ይላል። እድሜ የሚያሳጥረው እንግዲህ ትእዛዙን አለመጠበቅ፣ ኃጢአት በረታ በዓለም ላይ የኃጢአት የዓለም ግፍ ጨመረ፣ እድሜያችንም እንደዛው አጠረ። ቅዱስ ጳውሎስ በኋለኛው ዘመን ይላል በጣም አስጨናቂ ዘመን ይመጣል ይላል። አስጨናቂ ዘመን፣ ሰዎች ራሳቸውን የሚወዱ ገንዘብን የሚወዱ ትምክተኞች ትውልድ ይፈጠራል ይላል። ገንዘብን የሚወዱ ትዕቢተኞች፣ እርቅ የማይሰሙ ሰዎች ይፈጠራል በዛ ሰዓት ይላል። በኋላ አሁን ባለንበት ጊዜ እኮ ነው። ተድላን የሚወዱ በትዕቢት የተነፉ ሰዎች ይፈጠራሉ ብሏል። ይኸው ለዛ ነው እድሜያችን ያጠረው። አያችሁ፣ እድሜያችን አጠረ እና ኃጢአት እድሜን ያሳጥራል። ሌላው መጨረሻው ዘመን ላይ እየተቃረብን ስለሆነ እንደዚሁም የሰው እድሜ በጣም አጭር ነው። የዓለም እድሜ አሁን ያለንበት ዘመን 8ኛው ሺህ ስለሆነ በአሁን ሰዓት በጣም በጣም ሐሳዊ መሲህ ሊመጣ ስለቸኮለ የሰው እድሜ በጣም አጭር ነው። ለመኖር አያጓጓም። ያለውም ሁኔታ condition ስታዩት ለመኖር ራሱ አያጓጓም። ምንም አያሰኝም። በቃ ሁሉ ነገር ያስጠላል። ውሰደኝ የምንልበት ጊዜ ነው። መጽሐፍ ቅዱስ በነገራችን ላይ እንዲህ ይላል፣ በዚያም ዘመን ይላል ሰዎች ሞትን ይፈልጋሉ ይላል። በዚያ ዘመን ሰዎች ሞትን ይፈልጋሉ፣ አያገኙትም፣ ሊሞቱ ይመኛሉ ይላል። ሊሞቱም ይመኛሉ፣ ሞት ግን ከእነርሱ ይሸሻል ይላል። ሞት ከእነርሱ ይሸሻል። ዮሐንስ ራእይ ምዕራፍ 9 ቁጥር 6 ላይ በአሁን ሰዓት ትውልዱ ሞትን የሚመኝበት ጊዜ ነው ያለው። ምን ነው እንደ በአባቶቼ ጊዜ ኖሬ በሞትኩኝ የምንልበት ጊዜ ነው ያለ ነው። ገና ግን አሁን ይሄ ምጥ ዘመን ላይ እኮ ነን ያለ ነው። ገና መጨረሻው መች መጣለን? ገና መጨረሻው አልመጣም። ገና ካፊያ ላይ ነው ያለ ነው። የምጥ መጀመሪያ ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ በሰው መካከል ፍቅር ይጠፋል። ይሄ ገና አሁን ካፊያ ላይ ነው ገና ያለ ነው። ምጥ ላይ የምጥ ዘመን ላይ ነው ያለ ነው። ግን በኋላ ነው ጉዱ። ያኔ እህት ወንድሞች፣ አሁንማ የኑሮ ውድነት ሌላው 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 አላኖር ብሎን አይደል? በኋላ ግን ክርስቲያን በያለበት ይገደል የሚልበት ጊዜ ይመጣል። ክርስቲያን የሚባል በምድር ላይ እንዳይኖር የሚባልበት ጊዜ ይመጣል። ቅርብ ነው፣ ቀርቧልም። አሁን ራሱ ያለውን አይታችኋል አይደል? በፓሪስ ላይ የተደረገውን ሰምታችኋል አይደል? ፈረንሳይ ሀገር በክርስቶስ ስዕል ላይ ሲሳለቁ አይታችኋል አይደል? መድኃኔዓለም ኢየሱስ ክርስቶስ ምሴተ ሐሙስ ላይ ስጋው ደሙን የሰራበት ሰዓት ምሴተ ሐሙስ ላይ ስዕሉን አይታችኋል። ብቻ ቅዱስ ቁርባን የመሰረተበት ስዕል እንዴት ሲሳለቁ አይታችኋል አይደል? ይሄ ብቻ አይደለም። እንደዚሁም ደግሞ ሌላ ቦታ ላይም በደቡብ አሜሪካ በካናዳ ላይ የተደረገውን አይታችኋል። በክርስቶስ ላይ ሲሳለቁ ይሄ ሁሉ የምጣር መጀመሪያ ነው ማለት ነው። አሁን ዳር ዳር እያሉ ነው። በኋላ ግን በገሃድ ክርስቲያንን እናጥፋ ብለው መነሳታቸው አይቀርም አይቀርም። ይሄ ሁሉ የምጣር መጀመሪያ ነው። መድኃኔዓለም ምን ብሏል? በለሲቷ ስትለመልም ጫፏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ እወቁ፣ የኔ መምጫዬ እንደደረሰ እወቁ ብሎ ተናግሯል። እናት ወንድሞች፣ ይሄ ሁሉ በደጅ እንደቀረበ ካወቅን ዘንዳ ለምንድን ነው ጊዜያችን የምናጠፋው? ለምንድን ነው ንስሐ ማንገባው? ለምንድን ነው ኃጢአት ማንተወው? ለምንድን ነው ህይወታችን በጾም በጸሎት በስግደት ማናጥረው?
አንተ ለፍለፍ አይደክምህም? አዘብዛባ አፈር ብላ ምድረ ግብፅ ያጥፋህ።
ምንድን ነው የምንጠብቀው? እግዚአብሔር ይገስጽ። ምንድን ነው የምንጠብቀው ወንድሞቼ? በሞት እስከምንነጠቅ ነው የምንጠብቀው? እና እባካችሁን ንስሐ እንግባ። ዘመኑ ቀርቧል። ንስሐ ግቡ ይላል ዮሐንስ ራእይ ላይ፣ ዮሐንስ ራእይ 14:7 ላይ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩት ይላል። ዮሐንስ ራእይ 14:7 ላይ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩት፣ ክብርን ስጡት፣ ሰማይና ምድር ባህርን የውሃውን ምንጮች ለሰራው ስገዱለት ይላል። ስገዱለት። ወንድሞቼ እህቶቼ፣ አጋንንት በእንቅልፍ የሚፈታተን እንዳሰግድለት ነው። በህመም የሚፈታተን እንዳሰግድለት ነው። አንተ ግን ጨክነህ ስገድ። ልትቀበለው ያለን መከራ አትፍራ ብሏል መድኃኔዓለም አባትህ። መድኃኔዓለም አባትሽ ልትቀበለው ያለውን መከራ አትፍሪ፣ እስከ ሞት ድረስ የታመንኩን የህይወት አክሊል እሰጥሃለሁ ይልሃል። የህይወት አክሊል ስለተዘጋጀልሽ እህቴ ሆይ በርቺ፣ ወንድሜ ሆይ በርታ። እርፍ ይዘህ ወደኋላ እንዳትመለከት። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ተብሏል። እርፍ ይዘህ እንዳትመለከት፣ እንዳታሳዝነው መድኃኔዓለምን እንዳታሳዝን፣ እንዳታሳዝኝ። ጀምራ ነበረ አቋረጠች እንዳትባይ እህቴ ሆይ፣ ጀምሮ ነበር አቋረጠ እንዳትባል ወንድሜ ሆይ ጠንክር፣ በርታ፣ ወገብን ታጠቅ፣ እስከ መጨረሻው ጽና። እስከ መጨረሻው የሚጸና እርሱ ይድናል ተብሎ ተጽፏልና። በዚህ መልኩ ያስተማረን የመከረን መድኃኔዓለም የገሰጸን ቅዱስ አማኑኤል በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን።
አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። በእውነት ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ በቤቱ ያጽና። ከዚህ በላይ የምታገለግልበትን የአገልግሎት ዘመን መድኃኔዓለም ይባርክልን። ጥሩ ትምህርት
አሜን ወንድማችን።